የኦሮሚያ ክልል ህዝብና የጋምቤላ ክልል ህዝቦችን ግንኙነት ለማጠናከር የጋምቤላ ክልል ርዕሰ መስተዳደርና የኦሮሚያ ክልል ምክትል ርዕሰ መስተዳደር በተገኙበት የህዝብ ለህዝብ ውይይት በጋምቤላ ክልል ተካሂዷል። የጋምቤላ ክልል ርዕሰ መስተዳደር አቶ ኡመድ ኡጁሉ ህልውናችን የተመሰረተው በአብሮነታችን ላይ በመሆኑ ይህንን ለማጠናከር ውይይቱ ፋይዳው ትልቅ ነው ብለዋል።
በሁለቱም ክልሎች ህዝቦች መካከል ዛሬ የተጀመረው የህዝብ ለህዝብ የሰላም ኮንፈረንስ በሀገራችን በተለያዩ አካባቢዎች ሲካሄዱ ከነበሩ ኮንፈረንሶች ልዩ የሚያደርገው በሁለቱም ህዝቦች መካከል የተከሰተው ግጭት ተከትሎ የሚካሄድ ሳይሆን ይልቁንም ለዘመናት በጋራ ተንከባክበው ያቆዩትን አንድነት፣ ወንድማማችነትና አብሮነት በማጠናከር ለጋራ ተጠቃሚነታቸውን ያላቸውን ቁርጠኝነት የሚያረጋግጡበት መድረክ መሆኑ ነው።
የጋምቤላ ክልል በጋራ መስዋዕትነት የቆመውን አንድነታችን ለማጠናከር ከኦሮሚያ ክልልና ከሌሎች ክልሎች ጋር በጋራ ለመስራት ዝግጁ ነው ብለዋል አቶ ኡመድ ኡጁሉ።
በሀገራችን የተጀመረው ለውጥ በማስቀጠል በአዲስ መንፈስ ለሀገር ግንባታ፣ ለዘላቂ ሰላምና ዲሞክራሲ ስርዓት ግንባታ እንቅፋት የሆኑት የብሔርተኝነትንና አካባቢ አመለካከቶች በጋራ በማውጋት ለልማት አጀንዳዎች ቅድሚያ ሰጥተን ከድህነትና ኋላቀርነት ተላቀን አገራችን ኢትዮጵያ ሉዓላዊነቷን ጠብቃ ለማቆየት የጋምቤላ ህዝብ ከሌላ የኢትዮጵያ ህዝብ ጋር በተለይ ከኦሮሚያ ህዝብ ጋር ያለው በደም፣ በታሪክ፣ በመልክዓ ምድር የተሳሰረ አንድነት ዘላቂነት እንዲኖረውና ከሁለቱም ክልሎች አልፎ ለሀገራዊ ለውጥ ጭምር እንዲሆን የጋምቤላ ክልል ህዝብና መንግስት ከመቼም በላቀ ሁኔታ ትኩረት ሰጥቶ እንደሚሰራና ከጥንት ጀምሮ የኖረው የጋምቤላ ህዝብ የአብሮነት ባህል ተጠናክሮ እንደሚቀጥል በዚህ አጋጣሚ ለማረጋገጥ እወዳለሁ።
የኦሮሚያ ክልል ምክትል ርዕሰ መስተዳደር አቶ ሽመልስ አብዲሳ የሁለቱ ክልል ህዝቦች ለዘመናት አብረው የዘለቁ በደም የተሳሰሩ ናቸው። በመሆኑም ይህንን ግንኙነት ይበልጥ ለማጠናከር እንሰራለን ብለዋል።
ኦሮሚያና ጋምቤላ የአንድ ህዝቦች መኖሪያ ናቸው። የኦሮሚያ ክልላዊ መንግስት ከምን ጊዜውም በላይ ከጋምቤላ ክልላዊ መንግስት ጋር በቅርበት፣ በልማት፣ በአንድነት ጉዳዮች ላይ በትጋት ይሰራል።
ከዚህ በኋላ በኦሮሚያ ክልል ምንም አይነት የዜጎች መፈናቀል እንዳይኖር እየተሰራ ነው ያሉት አቶ ሽመልስ አብዲሳ ክልሉ የኔ ከሚል አመለካከት ይልቅ የእኛ የሚለውን በማጉላት አብሮነታችን ለማጠናከር ይሰራል ብለዋል።
ከአሁን በኋላ ስንሰራ ለራሳችን ክልል ብቻ አንሰራም። ከሁሉም ብሔር ብሔረሰብ ጋር፣ ከሁሉም ክልሎች፣ ከደቡብ፣ ከአፋር፣ ከሶማሌ፣ ከቤኒሻንጉል፣ ከሀረሪ፣ ከአማራ፣ ከትግራይ ለሁሉም የሚሆን እቅድ፣ ከሁሉም ጋር የሚያሳትፍ፣ ሁሉንም የሚያቅፍ መንገድ ነው መከተል ያለብን። የእኛ ክልላዊ መንግስት ከአሁን በኋላ ይሄን መንገድ ነው የሚከተለው።
በህዝብ ለህዝብ ግንኙነቱ የመንግስት የስራ ኃላፊዎችና የሁለቱም ክልል ነዋሪዎች ተሳትፈዋል።